አስቸኳይ የማዕከላዊ ኮሚቴ ስብሰባ ያደረገው የአማራ ብሔራዊ ንቅናቄ አብን የከፍተኛ አመራሮቹ ኃላፊነት በመልቀቅ በአዳዲስ አመራሮች እንተካ የሚለውን ሀሳብ አልቀበልም ማለቱን አስታወቀ። ማዕከላዊ ኮሚቴው ጉዳዩን በጥልቀት ለመመልከትና ተቋማዊ ጥንካሬን የሚያመጡ ውሳኔዎችን ለማሳለፍ ሐምሌ 18 2014 ዓ.ም ጠቅላላ ጉባኤ ያካሂዳል ተብሏል። እንዳልካቸው አባቡ ዝርዝር አለው።
አስቸኳይ የማዕከላዊ ኮሚቴ ስብሰባውን ያካሄደው የአማራ ብሔራዊ ንቅናቄ አብን የስብሰባውን ጭብጥ በፓርቲው የሕዝብ ግንኙነት ኃላፊ ጣሂር መሐመድ በኩል ለመገናኛ ብዙኃን ይፋ አድርጓል። ይህ አስቸኳይ የማዕከላዊ ኮሚቴ ስብሰባም ሁለት ሀሳቦች ላይ ትኩረት ማድረጉን የሕዝብ ግንኙነት ኃላፊው ጣሂር መሐመድ ተናግረዋል።
ሁለት አጀንዳዎች ላይ ለመነጋገር ነው ስብሰባው በአስቸኳይ የተጠራው። አንደኛው አጀንዳችን ላለፉት ወራት ድርጅታችን በተመለከተ በርካታ ውዝግቦች ሲነሱ፣ በተለያዩ ሚዲያዎች ሲነገር፣ ድርጅታችን ውስጥም የሪፎርም ሀሳብ ከወዲህም ከዲያም እየተነሳ በየደረጃው ካሉት መዋቅራችን ላይ ማስተካከያ መደረግ አለበት የሚል ጥያቄ ሲንጸባረቅ ቆይቷል። ምንም እንኳን ሪፎርም ያስፈልጋል የሚለው ሀሳብ በምንነቱ ደረጃ በደንብ ያልተብራራ ቢሆንም፣ ድርጅታችን እስካሁን ከመጣባቸው ጊዜያቶቹ ወደፊት የተሻለ ስራዎችን እየሰራ ለመቆየት ያስፈልጉታል ብለን የገመገምንባቸውን ነጥቦች አስተካክሎ ውጤታማ የሆነ ሪፎርም ለማድረግ በተደጋጋሚ ሙከራዎች ይደረጋሉ። ነገር ግን በአንድም በሌላም ምክንያት እስካሁን ድረስ ባሰብነው መንገድ በተሳካ ሁኔታ ማስተካከያዎችን ማድረግ አልቻልንም ነበር። እነዚህ ችግሮች እየበዙ ሲሄዱና ባለፈው ከ2 ወር በፊት በባህር ዳር ከተማ ያደረግነው የጠቅላላ ጉባኤ በምርጫ ቦርድ በኩል የማሟያ ጉባኤ ሊደረግለት ይገባል የሚል ውሳኔ ስለተላለፈበት፣ እሱንን ጉባኤም ለማድረግና በድርጅት ውስጥ አስፈላጊ የሆኑ የሪፎርም ስራዎችን ለመስራት ስንል የዛሬው ስብሰባው በአስቸኳይ የተጠራው።
በተለይ በከፍተኛ አመራሮቹ በኩል የቀረበውን በአዳዲስ አመራሮች እንተካ የሚል ሀሳብና ጥያቄም ማዕከላዊ ኮሚቴው አለመቀበሉን የህዝብ ግንኙነት ኃላፊው ጣሂር መሐመድ አብራርተዋል።
ላለፉት 4 ዓመታት የአማራ ብሔራዊ ንቅናቄ አብን ከተመሰረተ ጀምሮ እስካሁን ድረስ በሁለቱን ተርም የድርጅት አስፈጻሚ ሆነው የቆዩ ከፍተኛ አመራሮችን ራሳቸውን ዶክተር በለጠ ሞላን ጨምሮ ከኃላፊነት የመልቀቅ ሀሳብ ይዘው ነው ለማዕከላዊ ኮሚቴ የቀረቡት። በተለይ ዶክተር በለጠ ሞላ ይህንን ሲያብራሩ ለማዕከላዊ ኮሚቴው እስካሁን በቆየናባቸው ጊዜያቶች በጎም ስራ ሰርተናል፣ ድክመቶችም አሉ። እነዚህም በጋራ መውሰድ ያስፈልጋል። ይህንን ተቀብለን ግን አዲስ የሚመጣው አካል ተረክቦ የተሻለ ሪፎርም በድርጅቱ ላይ እንዲሰራ ሀሳብ አቅርበዋል። ዶክተር በለጠ ሞላ ያቀረቡትን የራሳቸውን የመልቀቂያ ጥያቄም ሆነ የ4 ዓመት ያገለገሉ የድርጅቱን ከፍተኛ አመራሮች መልቀቅ ሀሳብ የማዕከላዊ ኮሚቴው ሳይቀበል ቀርቷል። የመፍትሄ አካል ለመሆንና ምናልባትም በተለያየ መንገድ የሚወራውን የድርጅት ስልጣን ባለማስረከብ ነው ተብሎ የሚነሳውን ነገር በራስ ተነሳሽነት የተሻሉ አዳዲስ ፊቶችን በማምጣት፣ አዳዲስ አመራሮችን በማፍራት ሪፎርሙም የተሳካ፣ በሰው ለውጥ ደረጃ የሚደረገውን ሪፎርም የተሳካ ለማድረግ ተብራርቶ የቀረበውን የመልቀቂያ ጥያቄ የማዕከላዊ ኮሚቴው አልተቀበለም።
የማዕከላዊ ኮሚቴው በስብሰባው በተነሱና በማህበረሰቡ ውስጥ ባሉ የተለያዩ ሀሳቦች ዙሪያም በጥልቀት ለመወያየትና ውሳኔ ለማሳረፍም ሐምሌ 18 ቀን 2014 ዓ.ም ጠቅላላ ጉባኤውን እንደሚያካሄድም ተነግሯል።
ስለዚህ በማዕከላዊ ኮሚቴው በኩል የተወሰነ ውሳኔ ምንድነው? በዛሬው ዕለት ለቀጣይ አንድ ወር በሐምሌ 18 የጠቅላላ ጉባኤ እንድናደርግና በጠቅላላ ጉባኤያችንም በዚህ አንድ ወር ውስጥ ከፍተኛ የሆነ ስራ ተሰርቶ በምናደርገው የጠቅላላ ጉባኤ አዳዲስ አመራሮችንም ነባሮችንም ያካተተ አጠቃላይ የድርጅት ሪፎርም አድርገን ድርጅታችን የሚፈለገው በምንፈልግበት ቁመና ላይ እንድናስቀምጠው ስራዎችን መስራት አለብን በሚል ነው የተስማማነው። ይህንን በአንድ ወር ውስጥ የሚቆየውን ጉባኤ ግን በተሳካ ሁኔታ ለመስራት የምናደርገው ውይይታችን የሚቀጥለው ይህንን የሪፎርም ስራ የሚሰራ አመቻች ኮሚቴና technical ኮሚቴ የምናዋቅር ይሆናል ማለት ነው።
የፓርቲው ውስጣዊ አንድነት ላይ የሚነሱ ጥያቄዎችን ፓርቲው እንዴት ያያቸዋል የሚል ሀሳብ ከመገናኛ ብዙኃን ሙያተኞች ሀሳብ የተነሳላቸው የህዝብ ግንኙነት ኃላፊው ጣሂር መሐመድ የድርጅትን አንድነት የሚያስጠብቀው አንዱና ዋነኛው ተቋማዊ ጥንካሬን ማስጠበቅ በመሆኑ ማህበረሰቡ ውስጥ ላሉ ልዩ ልዩ ሀሳቦችና ለድርጅቱም አቅምና ውስጣዊ አንድነት የሚበጁ ሀሳቦችንና ውሳኔዎችን የምናሳርፍበት ስብሰባም ሐምሌ 18 ይካሄዳል ብለዋል።